ዘሁልቁ 20። በመጀመሪያው ወር መላው የእስራኤል ማህበረሰብ ወደ ጺን ምድረ በዳ መጥተው በቃዴስ ተቀመጡ። እዚያ ማርያም ሞተች፣ ተቀበረችም። በዚህ ጊዜ ለማህበረሰቡ የሚሆን ውሃ አልነበረም። ሕዝቡም ሙሴንና አሮንን በመቃወም ተሰበሰቡ። ሙሴን ተጣሉት፣ እንዲህም አሉት፦ ወንድሞቻችን በእግዚአብሔር ፊት በሞቱ ጊዜ ምነው እኛም ያኔ ሞተን ባረፍነው ኖሮ። የእግዚአብሔርን ማህበረሰብ ወደዚህ ምድረ በዳ ያመጣችሁት ለምንድን ነው? ከነከብቶቻችን እዚሁ እንድናልቅ ነውን? ከግብፅ አውጥታችሁ እህል ወይም በለስ፣ ወይን ወይም ሮማን ወደሌለበት ወደዚህ ክፉ ቦታ ያመጣችሁንስ ለምንድን ነው? የሚጠጣ ውሃ እንኳን ይታጣ። ሙሴና አሮን ከማህበረሰቡ ወደ መገናኛው ድንኳን ደጃፍ ሄደው በግንባራቸው ተደፉ። የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ አለው፣ በትሪቱን ውሰድ፣ አንተና ወንድምህ አሮን ማህበሩን በአንድነት ሰብስቡ። እነርሱም እያዩ አለቱን ተናገሩት፣ አለቱም ውሃ ያወጣል። አንተም ለማህበረሰቡ ከአለቱ ውሃ ታወጣላቸዋለህ፣ እነርሱና ከብቶቻቸውም ይጠጣሉ። ስለዚህም ሙሴ ልክ እንደታዘዘው በትሩን ከእግዚአብሔር ፊት ወሰደ። እርሱና አሮንም ማህበሩን በአለቱ ፊት አንድ ላይ ሰበሰቡ። ሙሴም እናንተ አመፀኞች አድምጡ፣ ከዚህ አለት እኛ ለእናንተ ውሃ ማውጣት አለብን አላቸው። ከዚያም ሙሴ እጁን ዘርግቶ በበትሩ አለቱን ሁለት ጊዜ መታው፣ ውሃውም ተንዶለዶለ፣ ማህበረሰቡና ከብቶቻቸውም ጠጡ። ነገር ግን እግዚአብሔር ሙሴንና አሮንን በእስራኤላውያን ፊት እኔን ቅዱስ አድርጋችሁ ለማክበር ስላልታመናችሁብኝ ይህን ማህበረሰብ ወደምሰጠው ምድር ይዛችሁ አትገቡም አላቸው። እስራኤላውያን ከእግዚአብሔር ጋር የተጣሉበት እርሱም ቅዱስ መሆኑን በመካከላቸው የገለጠበት ይህ የመሪባ ውሃ ነበር። ሙሴ ከቃዴስ ለኤዶም ንጉሥ እንዲህ ሲል መልእክተኞች ላከ። ወንድምህ እስራኤል የሚለው ይህ ነው፣ የደረሰብን መከራ ሁሉ ምን እንደሆነ አንተም ታውቃለህ። የቀድሞ አባቶቻችን ወደ ግብፅ ወረዱ፣ እኛም እዚያ ብዙ ዘመን ኖርን። ግብፃውያን እኛንም አባቶቻችንንም አሰቃዩን። ወደ እግዚአብሔር በጮህን ጊዜ ግን ጩኸታችንን ሰማ፣ መልአክ ልኮም ከግብፅ አወጣን። አሁንም ያለነው እዚሁ ቃዴስ በግዛትህ ድንበር ላይ ባለችው ከተማ ነው። ስለዚህ በአገርህ እንድናልፍ እባክህን ፍቀድልን። በየትኛውም እርሻ ወይም የወይን ተክል ውስጥ አንገባም፣ ከየትኛውም ጉድጓድ ውሃ አንጠጣም። የንጉሡን አውራ ጎዳና ይዘን ከመጓዝ በስተቀር ግዛትህን አልፈን እስክንሄድ ድረስ ወደ ቀኝም ወደ ግራም አንልም። ኤዶም ግን እንዲህ ሲል መለሰ፣ በዚህ በኩል አታልፉም። እናልፋለን የምትሉ ከሆነ በሰልፍ ወጥተን በሰይፍ እንመታችኋለን። እስራኤላውያንም መልሰው አውራውን መንገድ ይዘን እንሄዳለን፣ እኛም ሆንን ከብቶቻችን የትኛውንም ውሃችሁን ከጠጣን ዋጋውን እንከፍላለን። በእግር አልፈን መሄድ ብቻ እንጂ ሌላ ምንም አንፈልግም አሏቸው። ኤዶምም እንደገና በዚህ ማለፍ አትችሉም የሚል መልስ ሰጣቸው። ከዚያም ኤዶም ብዙና ኃይለኛ የሆነ ሰራዊት አሰልፎ ሊወጋቸው ወጣ። ስለዚህ ኤዶም በግዛቱ አልፈው እንዳይሄዱ ስለከለከላቸው እስራኤላውያን ተመለሱ። መላው የእስራኤል ማህበረሰብ ከቃዴስ ተነስቶ ወደ ሆር ተራራ መጣ። እግዚአብሔርም በኤዶም ወሰን አጠገብ ባለው በሆር ተራራ ሙሴንና አሮንን እንዲህ አላቸው። አሮን ወደ ወገኖቹ ይሰበሰባል፣ ሁለታችሁም በመሪባ ውሃ በትእዛዜ ላይ አምጻችኋልና ለእስራኤላውያን ወደምሰጣት ምድር አይገባም። አሮንንና ልጁን አልዓዛርን ወደ ሆር ተራራ ይዘሃቸው ውጣ። አሮን ወደ ወገኖቹ ስለሚሰበሰብ ልብሱን አውልቀህ ልጁን አልዓዛርን አልብሰው፣ አሮንም እዚያው ይሞታል። ሙሴ እግዚአብሔር እንዳዘዘው አደረገ። መላው ማኅበረሰብ እያያቸው ወደ ሆር ተራራ ወጡ። ሙሴም የአሮንን ልብስ አውልቆ ልጁን አልዓዛርን አለበሰው። አሮንም እዚያው ተራራው ጫፍ ላይ ሞተ። ከዚያም ሙሴና አልዓዛር ከተራራው ወረዱ። መላው ማኅበረሰብም አሮን መሞቱን በተረዳ ጊዜ የእስራኤል ቤት በሙሉ 30 ቀን አለቀሰለት።